የኢትዮጵያ ኢንቨስትመንት ቦርድ ለሀገር ውስጥ ባለሀብቶች ብቻ ተከልሎ የቆየውን እቃዎችን የማሸግ፣ የማስተላለፍና የመርከብ ውክልና አገልግሎቶችን በመስጠት መስክ ከዓለም አቀፍ የሎጂስቲክ ኩባንያዎች ጋር በሽርክና እንዲሰሩ መወሰኑን ተከትሎ ባሳለፍነው ዓመት ከኢትዮጵያ አየር መንገድ ጋር ከስምምነት የደረሰው ዲኤችኤል 26 ኢትዮጵያውያንን በዘርፉ በማሰልጠን ዘርፈ ብዙ የሆነ የሎጂስቲክ አገልግሎትን ከኢትዮጵያ አየር መንገድ ጋር በመሆን መስጠት ጀምሯል።
This will bring a lot of improvement not only from the perspective of individuals in this country.
ይህ ስምምነት በርካታ መሻሻሎችን ያመጣል። እዚህ ሀገር ከሚገኙ ግለሰቦች አንጻር ብቻ ሳይሆን የሀገሪቱን መሰረተ ልማት ከማሻሻል አንጻርና በሀገሪቱ የሚመረቱ ምርቶችን በአግባቡና ፈጣን በሆነ አገልግሎት መድረስ ያለባቸው ቦታ ላይ ለማድረስም ጭምር ነው።
To the destination.
በመርከብም ሆነ በአይሮፕላን የሚጓጓዙ ጭነቶች የሚያስፈልጋቸውን አይነት የሎጂስቲክስ አገልግሎት ይሰጣል። እንደገና ደግሞ ወደ import የሚደረጉ ምርቶች፣ ወደ ሀገር ውስጥ የሚገቡ ምርቶችንም እንደዚሁ በመርከብም ይሁኑ በአይሮፕላን የሚገቡትን ከመነሻው እዚህ እኛ ሀገር እስከሚደርሱ ድረስ ያለውን የሎጂስቲክስ ፍላጎት የሚያሟላ አገልግሎት ይሰጣል ማለት ነው።
በኢትዮጵያ አየር መንገድ 51% እንዲሁም በዲኤችኤል 49% ድርሻ የተመሰረተው ሽርክናው በሎጂስቲክ ዘርፉ በኢትዮጵያ ያሉትን ውስንነቶች ከመቅረፍ አንጻርና ዓለም አቀፍ አምራቾችን በሀገሪቱ እንዲሳተፉ እድል ከመስጠት አንጻር ከፍተኛ አስተዋጽኦ ይኖረዋል ተብሏል።
ዲኤችኤል ይሄ እዚህ ያለው ድርጅት ልክ ሌላ ሀገር እንዳለው አይነት ድርጅት ቅርንጫፍ እንደማለት ነው። ለኢትዮጵያ ደግሞ እንደ አገር ቅድም እንዳልኩት ትልቅ የሆነ በሎጂስቲክስ ሴክተሩ ላይ ሴክተሩን ከማቀላጠፍ እና ከማዘመን አንጻር ከፍተኛ የሆነ አገልግሎት የሚሰጥ ነው የሚሆነው። ለኢትዮጵያ አየር መንገድም ደግሞ እንደ አንድ ተጨማሪ business unit ወይም እንደ አንድ ተጨማሪ ድርጅት የሚወሰድ ስለሚሆን በዋናነት ሴክተሩን የተቀላጠፈ አገልግሎት እንዲሰጥ የማስቻል ቢሆንም ዓላማው እንግዲህ ወደፊት እያደገ በሚመጣበት ጊዜ ትርፍም ሊያመጣ የሚችል ድርጅት ስለሚሆን ለአየር መንገዱም የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው።